ፈጻሚዎች ከጊዜ ወደ ጊዜ የአፈጻጸም ስልታቸውን እየቀየሩ በረቀቀ ሁኔታ የሰዎችን እንቅስቃሴ በመከታተል በአቋራጭ የማይገባቸውን ጥቅም ለማግኘት በማሰብ በውድቅት ሌሊት ጭምር እየተጓዙ የስርቆት ድርጊቶችን ሲፈጽሙ ይስተዋላሉ። ፖሊስም ከህብረተሰቡ ጋር ተቀናጅቶ በመስራት የሚፈጸሙ ወንጀሎችን መነሻ በማድረግ ፈጻሚዎቻቸውን በመለየት በመከታተል በቁጥጥር ስር እየዋለ ይገኛል። የሰዎችን እንቅስቃሴ በመከታተል በቡድን በመሆን የሚፈጸሙ ከባድ ወንጀሎችን በመለየት ተጠርጣሪዎችን በመያዝ በፈጸሙት ወንጀል ተጠያቂ የማድረጉ ስራ ተጠናክሮ መቀጠሉና በተለይ ወንጀል ከመፈጸሙ በፊት አስቀድሞ ለመከላከል ከህብረተሰቡ ጋር በመቀናጀት ውጤታማ ስራ እየተሰራ እንደሚገኝ በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የመሪ አካባቢ ፖሊስ ጣቢያ ኃላፊ ምክትል ኮማንደር አበራ በየነ ገልጸዋል።
ከሁሉም አመራሮች አባሎች ጋር በጋራ ውይይት በማድረግ በየጊዜው ያን ሊመጥን የሚችል እቅዶች እየወጡ ለአባሎቻችን ተገቢ orientation እየሰጠን ስራዎችን በተግባር እያከናወንን ያለ ነው። መቼ ነው ይህን ሊፈጽሙ የሚችሉት? እነማን ጋር ሊፈጽሙ ይችላሉ? በምን መልክ ሊፈጽሙ ይችላሉ? የሚለውን ከለየን በኋላ የክትትል አባላት፣ ሌሎች የምርመራ ባለሙያዎች፣ ኦፊሰሮች ጋር በመሆን ብዙ ጊዜ ጥናቶች እናካሂዳለን። በቅሚያ ወንጀል፣ በውንብድና ወንጀል ሲፈጽሙ የነበሩ፣ በተለይ ጨርሶ አካባቢ የነበሩ፣ በቤተሰብ ጭምር ተደራጅተው ቅሚያ የሚፈጽሙ የነበሩትን እነማን ሊሆኑ ይችላሉ በሚል አጥንተን ከያዝን በኋላ already ምርመራው ተጠናቆ ለአቃቢ ሕግ አቅርበን አቃቢ ሕግም ክስ መስርቶ ከ6 ዓመት ጀምሮ ወደ ታች በተሻለ መንገድ የተፈረደባቸውና አሁን አካባቢ በተሻለ መንገድ የተረጋጋበት ሂደት ነው ያለው።
በክፍለ ከተማው በተለያዩ አካባቢዎች በመንቀሳቀስ በተለይ በሌሊቱ ክፍለ ጊዜ የተዘጉ በሮችን በተመሳሳይ ቁልፍ እየከፈቱ የስርቆት ወንጀል በቡድን በመደራጀት የሚፈጽሙ ተጠርጣሪዎችን በህብረተሰቡ ጥቆማ መሰረት ክትትል በማድረግ ለወንጀል መፈጸሚያ ሲጠቀሙበት ከነበረ የጦር መሳሪያ ጋር ሶስት ተጠርጣሪዎች መያዛቸውም ተገልጿል።
ከሌሊቱ 9 ሰዓት ተኩል ሲሆን ለሚ ኩራ ክፍለ ከተማ ወረዳ 02 ልዩ ቦታው ጣፎ ገብርኤል ተብሎ ከሚጠራው ከግል ተበዳይ ቤት 65 ኢንች ቴሌቪዥን የተሰረቀባቸው ሲሆን ባልታወቀ ተከሳሽ ለጊዜው በሂደት ቦታው ላይ በመንቀሳቀስ ይህን ድርጊት ማን ይፈጽመዋል ወደሚለው ነው የገባ ነው። ስንገባ በአካባቢው ነዋሪ እነኚህ ሰዎች ምንም ገቢ ምንጭ ሳይኖራቸው በስርቆት ብቻ እንደሚተዳደሩ፣ የተለያዩ ወንጀሎች በመፈጸም ብቻ እንደሚተዳደሩ ከአካባቢው ማስረጃ ያዝን። በተጨማሪ ከዚህ በፊት ታስረው የወጡ፣ በተለያየ ጊዜ አንደኛው ተጠርጣሪ በደጋጋሚ ጊዜ ታስሮ የወጣ በመሆኑ ግምታችን ወደ እነዚህ ተጠርጣሪዎች አደረግን። ሶስት ተጠርጣሪዎች ሊያዙ ችለዋል። ከተያዙ በኋላ የተለያዩ ንብረቶች በራሳቸው ፈቃድ ማንም ሳያስገድዳቸው ድርጊቱን እንደፈጸሙት፣ የተወሰዱ ንብረቶችን ቤታቸው ውስጥ እንዳለ ይናገራሉ፣ ይገልጻሉ። ከአንደኛው ተጠርጣሪ በርካታ ኤግዚቢቶች ሊያዙ ችለዋል። ከነዚህ ንብረቶች 43 ኢንች ቴሌቪዥን፣ 32 ኢንች ኤልጂ ቴሌቪዥን፣ 32 ኢንች ፕላኔት ቴሌቪዥን፣ አንድ ታብሌት፣ አንድ speaker፣ ሁለት receiver እና የተለያዩ ሪሞቶች፣ የእጅ ሰዓት፣ ብዛት ያላቸው ሲም ካርዶች፣ የቤት መክፈቻ ቁልፎች፣ የመኪና remote፣ sneaker ጫማ፣ አንድ ሽጉጥ ከመሰል 07 ጥይትና ከ01 ካርታ ጋር ከመኖሪያ ቤቱ ሊያዝ ችሏል። ወደ አምስት መዝገቦች ላይ ምርመራ እያጣራ እንገኛለን።
ከተጠርጣሪዎቹ አንደኛው በክፍለ ከተማው ፋኔላ አካባቢ ጨለማ ቦታ ተደብቆ እያለ ድንገት ያዩት የአካባቢው ነዋሪ ስለተጠራጠሩ ማንነቱን ለመለየት የነዋሪነት መታወቂያ ሲጠይቁት መንጃ ፍቃድ ሰጥቶ ግለሰቡ ስለተጠራጠሩ በያዘው ሽጉጥ ተኩሶባቸው ከአካባቢው መሰወሩን ግለሰቡ ለፖሊስ ማሳወቃቸውን ተናግረዋል።
ለቅሶ ላይ ነበርን እና ልጆች ነበሩ። ልጆቹ ለመሸኘት ወደ ቤት ልክ በመግባት ሰዓት ላይ እያለን ቢያንስ ወደ 50 ሜትር ምናምን ይሆናል። ልክ እየሄድን ስንጠጋ የሆነ ሰው አየን። ስናየው ምንድን ነው ምናምን ስንጠጋ ልጆች ደንግጦ ሌባ ነው ምናምን ሲሉ ሮጠ። ሲሮጥ እኔም ተከታትዬ ሮጥኩኝ። ሮጬ ያዝኩት። ከዛን ምንድን ነው ምናምን ስለው በድንግጠ ረብትብትብ ምናምን አለ። ከዛን ይዘነው ምናምን መታወቂያ ጠየቅኩት። መታወቂያውን መንጃ ፈቃድ አውጥቶ ሰጠኝ። ከዛ በኋላ ትንሽ እያየው ብርሃን አልነበረም። ወደ ብርሃኑ እንደዚህ እያየው መንጃ ፈቃዱን ዞር ብሎ ጠጋለን እንዳትንቀሳቀሱ ምናምን ብሎ መሳሪያ ወጥቶ ወደፊት ለፊት በመሀላችን ወደ ልጆቹ አንድ ተኩሶ ሮጠ። እኛም ያው በወቅቱ ደንግጠን ስለነበርን እኔ ትንሽ አሯሯጥኩት። ከዛ በኋላ በጣም ሩጫው high ነው በጣም ከሚባለው በላይ። ወደዚህ ስመለስም ልጆች ነው፣ በዛ ላይ ምሽት ነው፣ 5 ሰዓት ተኩል ነው። ከዛ ወዲያውኑ እነሱም አልቆዩም፣ ፓትሮል ላኩልን። ፓትሮል ወዲያው ደረሰ። ያለውን መረጃ ነገርናቸው። መንጃ ፈቃዱንና ATM ኡን አስረከብናቸው ለነሱ።
የሚኖሩበት መኖሪያ ቤት በሌሊቱ ክፍለ ጊዜ በሩ ተከፍቶ የተለያዩ ንብረቶች ማንነታቸውን በማያውቋቸው ግለሰቦች መሰረቃቸውን የግል ተበዳዮች በመሪ አካባቢ ፖሊስ ጣቢያ ቀርቦ ማመልከታቸውን ተናግረዋል።
በመስኮት ገብቶ ነው የከፈተው። ተነስተን ስናይ ቴሌቪዥኑ ተነቅሎ ተወስዷል። ላፕቶቿ ልጆች ሲማሩ ሲያጠኑበት ቆይተው እዚያው ጠረጴዛ ላይ ወንበር ላይ ነበር። ከዚያ አንስቶ እንደሌለ እንትናል። ከዚያ መጠን እዚህ አመለከትን። ባመለከትነው መሰረት ፖሊስ ክብር ይመስገን ይዞ ጠራን።
ቤቱን የተከራየሁት ሰኞ ማታ ነው። የገባውም እቃ ሰኞ ነው። ማታ አደርን። ሌሊት 12 ሰዓት ላይ ተደወለና አባታችሁ ደክሟል ነው ስንባል ቆለፍን ሄድን። ከዛ በቃ ሄድኩኝ። ሐሙስ 5 ሰዓት ላይ ተደወለ። ከዛ ደወለችና ቤቱን አልቆለፍሽም እንዲ አለችኝ። ኧረ እኔ ቆልፌ ነው የወጣሁትኝ አልኳት። በት ክፍት ነው አሉ። የተከፈተው ደግሞ በማይከፈተው በኩል ነው። እንደዚህ መስተዋት ተንሸራቶ የተገነጠለ ምናምን ነገር የለውም። Check አርግልኝ አልኩት። ቲቪ፣ ምንጣፍ አለ እና ብርድ ልብስ ነው የተወሰደው። ሌላ ነገር አልተወሰደብኝም፣ ግን ቤቱ ክፍት ነው 3 ቀን። ከዛ ሐሙስ ማታ እኔ የሚካኤል ዕለት ማታ እዚህ ደረስኩ። የለም አመለከት።
ልክ እንደደወለልኝ አነሳሁት። አቤት ስለው የልጅቷ በር ክፍት ነው ሳዘጋው ነው የሄደችው አለኝ። አረ ዘግተዋለች፣ አብረን ነው የዘጋነው እንደውም አልኩት። አይ ክፍት ነው ተብሏልና ደውለውልኝ ነው ሄደሽ check አድርጊ አለኝ። በጣም ደነገጥኩና ቶሎ ብዬ እሷ ጋር ደወልኩላት። ቤቱን አልዘጋሽም እንዴ ነው ያልኳት። አረ አብረናል እንዴ ዘጋ ነው ዘግቼዋለሁ አለች። ከዛ በቃ እንደዚህ ክፍት ነው ተብሏል አልኳት ስላት ቶሎ ብለሽ አሁኑኑ ሂጂ። ስመጣ ሁለት ልጆች ይዤ እዛ ቤቱ ስንሄድ ሌላ ሰው እዛ እንደገና ተከራይ ሁለተኛ ፎቅ ላይ ያለው ልጅ ገብቶ ቤቱን ያለውን ነገር check አርግልኝ ብለው check አርጎላታል። ፖሊስ ጋር ስንደውል አይ በእጃችሁ ሳትነኩ አሻራ እንትን ሳትሉ ግቡና እዩት መጀመሪያ የጠፋው ልጅ የጠፋውን። አይ የጠፋባት ልጅ አልመጣችም፣ ግን እኔ ጓደኛዋ ነኝ እንዴት ላርግ ስለው ግቢ አለኝ። ከዛ ገባሁ፣ ያለውን ነገር ሳየው እንትኑ የለም፣ ቴሌቪዥኑ ነው ቶሎ ብዬ ያየሁት። ከዛ በኋላ ብርድ ልብስ ፍራሽ ላይ የተነጠፈው የለም፣ ያጣጠፍነው ብርድ ልብሶች ግን አሉ። ሄድን ፖሊስ ጣቢያ ሄደን ያለውን ነገር እንትናል አመለከትን፣ ይዘን መጣን ፖሊስ።
ፖሊስም ቅሬታቸውን ተቀብሎ ተጠርጣሪዎችን በመከታተል በመያዝ ንብረታቸውን በማስመለስ የሕግ የበላይነትን ከማረጋገጥ አኳያ የሰራው ስራ የሚበረታታ ነው ሲሉ ያነጋገርናቸው አካላት ተናግረዋል።
በጣም አመሰግናለሁ። አሪፍ ስራ ነው የሰሩት። የኔ ገና ሳምንቱ ነው። ስለዚህ በሳምንት ውስጥ እንዲለፍተው ስላገኙ በጣም አመሰግናለሁ።
በአንድ ሳምንት ይደርሳል የሚል እንትንም አልነበረኝም እና ክትትሉ በጣም ቆንጆ ነው። የፖሊስ እንትኑ ጥሩ ነው። Security chain ኑ ጥሩ ነው። በጣም ደስ ይላል። ለፖሊስ ትልቅ ምስጋና አለኝ።
ወንጀል ፈጻሚዎች አብዛኛውን ጊዜ ትኩረት የሚያደርጉት አከራይ አብሮ በማይኖርባቸው የተከራይ ቤቶች ላይ ሲሆን የሰዎችን እንቅስቃሴ በመከታተል የስርቆት ተግባራቸውን ሊፈጽሙ ስለሚችሉ በተለይ ተከራዮች ቅድመ ጥንቃቄ ሊያደርጉ ይገባል።
ጓደኛም ሊሆን ይችላል፣ ሌላም ወይ ደግሞ አብሮ ነዋሪ ሊሆን ይችላል። ልክ አብሮ እየኖሩ እያለ እሷ ልክ ወይ ስራ ልትሄድ ወይ እሱ ስራ ሲሄድ በሌላ ጓደኛውን ሰብስቦ ምናምን የተዘረፈበት መንገድም አለ። አሁን እኛ ሰፈርም ከ5 ወር ምናምን በፊት እንደዚሁ ተደርጓል። ጓደኛ አብሮ ይኖሩ ነበረ። እሱ ስራ በሚሄድበት ወቅት እሱ ተመልሶ ጓደኞቹን ሰብስቦ ሙሉ እቃውን ዘርፎበት ነው የጠፋው። እና ይህን ደግሞ ያው ተከራይ አከራይ ምናምን ሳይባል ሁሉም ህብረተሰብ ግዴታውን መወጣት አለበት ብዬ ነው የማስበው።
ኃላፊነት ወስዶ ነው አይደል ያከራያት። ይሄንን እዛ ጋር ያለው ነገር እንዴት ነው ይሄ ነገር የተፈጠረው? ነገስ ይሄን ነገር ማውጣት አለብን፣ እግብ ማድረስ አለብን መባል አለበት። ይሄን ነገር ስናደርግ ነው ራሳችን ወጥተን እግብ ስናደርስ ነው ሌላውንም የምናድነው እንጂ እኛ ራሳችን ተተሸፋፈን ምንም እንትን የለውም። እዛ ግቢ አሁን ማንም ወጥቶ ኧረ እንዴት ሆንሽ ያለ ሰው የለም። ግልጹን ለመነጋገር ማለት ነው።
ተከራይተው ወይም አከራይ ቤት በሚለቁ ተከራዮች ላይ ቤታቸውን በሚለቁ ሰዓት ላይ ቁልፍ የመቀየር እንትኑ ቢለመድ የተሻለ ነው። አንደኛ የሚገባው ተከራይ ማን ነው የሚለው ነገር በትክክል ላይታወቅ ይችላል። በሂደት ስለሚታወቅ ባህሪያቸው የሚከራዩትም የሚያከራዩትም ቁልፍ በሚቀያየሩ ሰዓት ላይ ተቀይሮ ቢለዋወጡ ወይም ቢከራዩ የሚል መልእክት አለኝ።
በአካባቢው የሚፈጸሙ ወንጀሎችን ለመከላከል ልዩ ትኩረት በመስጠት እየተሰራ እንደሚገኝና በማህበረሰብ አቀፍ ፖሊስ አገልግሎት አማካኝነትም ግንዛቤ የመፍጠሩ ስራ እየተሰራ እንደሚገኝ ምክትል ኮማንደር አበራ በየነ ገልጸዋል።
ብዙ አከራዮች አጋጣሚ ሆኖ ወጣ ያለ አካባቢ የሚኖሩ፣ በተለይ አነስተኛ የቤት ኪራይ ባለባቸው አካባቢዎች እነዚህ ተጠርጣሪዎች ብዙ ጊዜ እዛ አካባቢ ይቀመጣሉ። አንደኛው የመመሳሰል እዛ ነዋሪው ጋር ተመሳስለው ለሌላ ስራ የሚሰሩ መስለው ራሳቸውን ደብቀው ለመኖር ምቹ ሁኔታ ስለሚፈጥርላቸው ነው። ይሄን ለማድረግ እንግዲህ ይህን ግንዛቤ ለመፍጠር በተደጋጋሚ በብሮሸርም ጭምር ቤት ለቤት ግንዛቤዎች እየተሰጡ ነው ያሉት። አንደኛው አከራዮች መጀመሪያ ማንነታቸውን ማወቅ አለባቸው። ተገቢ ማስረጃ ማቅረብ አለባቸው። ቢቻል የስራ ባህሪያቸውን ማወቅ የአከራዩ ይህን ግንዛቤ እየሰጠን ያለ ነው። አከራዩ እነዚህን ጭብጦች እንዲይዝ እያደረግን ያለ ነው። አሁንም ቀጣይ ስራዎች ተጠናክረው መቀጠል አለባቸው በዚህ ልክ እና ግንዛቤ የማስጨበጥ ስራው አሁንም እየቀጠለ ነው ያለው። አንዳንዶቹ ያው reckless ወይም ዝም ብለው ግዴለሾች አሉ። እነሱ ደግሞ ዋጋ እንደሚከፍሉ እያዩ ነው ያሉት። ይህን ደግሞ በተጨባጭ እያስተማርን ነው ያለ ነው ማለት ነው። ከአስተዳደሩ ጋር ሆነንም ተቀናጅተን ይህን ግንዛቤ የማስጨበጥ ስራው እየሰራን ያለ ነው። አጠቃላይ ይህን ማቀናጅተን ወደ 18 ቀጠናዎች አሉን። ህብረተሰቡን ተደራሽ ለማድረግ እንግዲህ እንደ ተቋም እስከታች ድረስ እስከ ቀጠና ድረስ ፖሊስን ተደራሽ አድርጓል። በዚህ ልክ ህዝብን የማግኘትና ወደዚህ የጸጥታው አካል ሆነው የጸጥታው ተባባሪ እንዲሆኑ አሁን እያደረጉ ያሉትን የጥበቃ ማስጠበቅ፣ የመቅጠር፣ የመተባበር ጉዳይ አጠናክረን የምንቀጥለው ይሆናል ማለት ነው።
ወንጀል የሚፈጽሙ አካላት የሰዎችን እንቅስቃሴ መሰረት እያደረጉ ድርጊቶችን የሚፈጽሙ በመሆኑ በተለይ የንግድና የመኖሪያ ቤት የሚያከራዩ አካላት በተቻላቸው መጠን የበር ቁልፎችን በመቀየር የሚፈጸሙ ወንጀሎችን በጋራ መከላከል ይቻላል ሲሉ ያነጋገርናቸው አካላት በመልእክታቸው አሳስበዋል።
አሁንም ምንም ያየነውን ነገር ዝም አንልም። ምንም ነገር ቢኖር ወደ ኋላ አንመለስም። እንደዚያ ነገሮችን እያጋለጥን ለፖሊስ እየሰጠን ሰፈራችንን በሰላማዊ መንገድ እንሰራለን።
ቁልፎችን እንደገና ቀርጾና ማስተካከል እንዳለበት ተከራይም እንትን ማለት አለበት፣ ጥንቃቄ ማድረግ አለበት። ትልቁ የመጀመሪያ ጥንቃቄ የግድ ከተከራይም ጭምር ነው። ጥንቃቄ ማድረግ እንዳለብን ተረድተናል። አንዳንድ ጥንቃቄዎችንም እያደረግን ነው። አሁን በሮች ላይ ማድረግ ያለብን ጥንቃቄ እያደረግን ነው።
እኔ ለአካባቢውም ለሰፈሩም አዲስ ነኝ። መጣሁ ማታ ገባ። ግቢ ላይ ቁልፍ አለው፣ ተከራይ ብቻ ነው። እኔ እንደ ተከራይ ብቻ እንደሆነም አላውቅም። አከራይ ከሌለ ደግሞ ይሄ ግቢ እንዴት ነው? በቃ ቁልፉ ይሰራሉ። ቁልፍ መቆለፍ አለበት። የውጭ በር መቼም ሌሊቱን ሙሉ ክፍት መሆን የለበት እና ሰፈር ላይ ጥበቃ ቢቀጥሩ እንደዚህ ተደራጅተው ደስ ይላል።
ጨለማን ተገን በማድረግ ወይም ሰው አለመኖሩን ካረጋገጡ በኋላ የሚፈጸም ነው ነገር ነውና አንደኛ ነዋሪዎች ጠበቅ ያለ ጥበቃ ኮሚቴ ተነጋግሮ ከአካባቢው ማህበረሰብ ጋር ተነጋግሮ የጥበቃ ጠንከር ያለ ጥበቃ ቢደረግ፣ ሁለተኛ የ shutter በ shutter በኩል አብዛኛው እየተፈጸመ ስለሆነ የ shutter የሚጠቀሙ ሰዎች ጠንከር ያለ ነገር ቢያደርጉ፣ የሚመነጠሩ ዛፎች ካሉ እነሱን የመመንጠር፣ መብራት ግልጽ የሆነ መብራት እንዲበራ በማድረግ እነዚህ መከላከል ይቻላል።
አከራይ ተከራይ በጋራ የሚኖሩ ናቸው፣ ሁልጊዜ የማይለያዩ ናቸውና አከራዩ ማን እንደሆነ የተከራየው ማንነቱን የሚገልጽ በደንብ ትክክለኛ መታወቂያ መያዙን ማረጋገጥ ያስፈልጋል። እሱን መከታተልም ያስፈልጋል። ጤናማ መሆኑን አካባቢው ላይ ይህን ማድረግ ያስፈልጋል። ሌላው እንግዲህ አከራዮች ቤታቸውን ጥሎ መሄድ ብቻ ሳይሆን የራሳቸው ቤት ነው እና ምን እየተሰራበት ነው ያለው የሚለውንም በየጊዜው የማየት የማረጋገጥ የሁልጊዜ ተግባራቸው እንዲሆን፣ ፖሊስ ጋር ተባባሪ እንዲሆኑ ነው። የሚያዩትን መረጃ ሁሉ ለህብረተሰቡ፣ ህብረተሰቡ የሚያያቸውን ወይም በየግላቸውም የሚደርሳቸውን መረጃ ሳይንቁ ሳይሉ ለፖሊስ ፈጥኖ የማሳወቅና የመከላከል ስራው ላይ የድርሻቸውን እንዲወጡ ነው እኛ ጥሪ የምናቀርበው ማለት ነው።